የምስጋናው አየውና ቤተሰባቸው የበጎ አድራጎት ማህበር ምስረታን ምክንያት በማድረግ በባህር ዳር ከተማ ከፍለው መታከም ለማይችሉ 1500 አባወራዎች ለጤና መድን ክፍያ የሚውል ገንዘብ ድጋፍ አደረገ። እንዲህ አይነቱ በጎ ተግባር ከፍለው መታከም የማይችሉ የህብረተሰብ ክፍሎችን እፎይታ የሚሰጥ ነው ሲሉ የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ተናግረዋል። የህዝብ አለም ጌታነህ ተጨማሪ አላት።
ብዙዎች የሕክምና ወጪያቸውን መሸፈን አልችል ሲሉ ቤታቸው ሆነው ህመማቸውን ያዳምጣሉ። ባስ ካለም የሰው ፊት እየገረፋቸው ለልመና እጃቸውን ይዘረጋሉ። የጤና መድህን አገልግሎትን መንግስት ሲጀምረው ይህንን ችግር ለመቅረፍና ሰዎች በታመሙ ጊዜ ዓመቱን ሙሉ በነጻ የሕክምና አገልግሎት እንዲያገኙ በማሰብ ነው። ወይዘሮ ዘመናይ በላይነህ የባህር ዳር ከተማ ነዋሪ ናቸው። ወይዘሮ ዘመናይ የጤና መድህን አባል ለመሆን እንኳን በዓመት የሚከፍሉት የገንዘብ ችግር አለባቸው። ለተወሳሰበ የጤና እክል የተዳረጉት ወይዘሮ ዘመናይ ለሕክምና የሚሆን ገንዘብ የሌላቸው በመሆኑ በሰዎች እርዳታ ሕክምና እየተደረገላቸው ይገኛል።
አሁን እኔ HIV ተጠቃሚ ነኝ። አንደኛ ኩላሊት አለብኝ፣ አንደኛ ደግሞ ኢንፌክሽን ፈጥሮብሻል ተብዬ የካንሰር መድኃኒት ሁሉ ተብያለሁ። ካንሰር ሆኖብሻል ተብያለሁ። ስለዚህ መንቀሳቀስም እንደ ልቤም አልችልም፣ መሄድም አልችልም እና የሁለቶች እናት ነኝ፣ የቃል ኪዳንና የቅድስት እናት ነኝ። ስለዚህ አሁን ግምኛ ቦታ ላይ ነው ያለው። እጅግ በረንዳ ላይ ሁሉ ወድቄያለሁ። በቃ ይሄን ሁሉ ሽጫለሁ። በቃ ይሄን ሽጫለሁ። ያለኝን ንብረቴን ሁሉ ሽጫለሁ። ያን ያሳለፍኩት life አሁን አንድ ውሃ መጠጫ እንኳን የለኝም። የመድኃኒት መውሰጃ እንኳን በሃይላንድ ነው የምጠቀመው። ሰው ነው አዋጥቶ የሰጠኝ። የባህር ዳርን ሕዝብ ያኖርልኝ፣ የባህር ዳርን ሕዝብ ያኖርልኝ።
እንዲህ አይነት ውስብስብ ችግር ያለባቸውን የማህበረሰብ ክፍሎች ለመርዳትና በዘላቂነት ለማቋቋም በምስጋናው አየሁና ቤተሰቦቹ የባህር ዳር በጎ አድራጎት ማህበር ተመስርቷል። ማህበሩ ለ1500 አባወራዎችም የጤና መድህን አባል እንዲሆኑ የሚያስችላቸውን የጤና መድህን ደብተር አስረክቧል።
ስለዚህ አሁን በዚህ እንትነት መሆን ደስተኛ ነኝ። አሁን በነጻነቴ ብርም ባይኖረኝም አሁን በነጻነቴ እንድታከም እግዚአብሔር አግዞኛል። እንግዲህ
በምስረታው ላይ የተገኙት የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም የተደረገው የበጎ አድራጎት ተግባር መልካም እንደሆነ ገልጸዋል።
የተራቡትን ለመመገብ፣ የተቸገሩትን ለመርዳት፣ የታመሙትን ለመጎብኘት፣ የታሰሩትን ለመፍታት ለማስፈታት በጎ አድራጎትን መመስረት ደግሞ እግዚአብሔርን ደስ የሚያሰኘውና መልካም እንደሆነ የሚያረጋግጥ ትልቅ ስራ ስለሆነ ከልብ ነው የማመሰግነው። በቤተ ክርስቲያኒቱ ስም እግዚአብሔር ይባርክልን፣ እግዚአብሔር ያክብርልን እላለሁ።
በጤና መድህን አገልግሎት 1500 አባወራዎችን ተጠቃሚ ማድረግ በጤናው ዘርፍ ያለው ጠቀሜታ የላቀ ነው። ሌሎችም በጎ አድራጊዎች ዘርፉን መደገፍ ይገባቸዋል ሲሉ የገለጹት የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አብዱል ከሪም መንግስቴ ናቸው።
1500 ቤቶችን አማወራ ወይም አባወራዎችን ተጠቃሚ ማድረግ እንግዲህ ወደ ቤተሰብ ሲቀየር እስከ 7000 የሚደርስ ቤተሰብ ነው ተጠቃሚ የሚያደርገው። ስለዚህ ይሄ ደግሞ ለጤና የሚኖረው ፋይዳ በጣም ትልቅ ነው። ስለዚህ ይህንን የተቀደሰ ነገር ሁላችንም ይዘን የምናሰፋበት መንገድ መፈጠር ይኖርበታል።
የበጎ አድራጎት ስራው ቀድሞ የተጀመረ ቢሆንም በተደራጀና በተጠናከረ መንገድ መሰራት ያለበት በመሆኑ ማህበሩን ማቋቋም አስፈልጓል። ማህበሩ በተለያዩ ዘርፎች የሚሰራ ቢሆንም ጤና ላይ ቅድሚያ ይሰጣል ያሉት የቢአይካ ጀነራል ቢዝነስ ስራ አስፈጻሚ አቶ ካሳሁን ምስጋናው ናቸው።
አንድ ሰው መታከም ካልቻለ ቤት ይውላል። ቤት ከዋለ በዙሪያው ያሉትን ሰዎች ማስተዳደር አይችልም። ማስተዳደር አይደለም እንደገና እሱነን የሚያወጣ የሚያገባው manage የሚያደርገው ሰው ይፈልጋልና ብዙ የተወሳሰበ ችግሮች አሉ ብለን የምናየው ጤና ላይ ነውና ጤና ላይ በተለየ ነው ትኩረት የሰጠነው። ትኩረት የሰጠነውም ቀደም ሲል በጤና መድን የሚባለው ፕሮግራም ቀድሞ በመቋቋሙ ቀድሞ ይሄ የጤና መድን የሚለው ፕሮግራም በመኖሩ እኛም ገብተን ለማገዝ አመቺ ሆኖ አግኝተነዋል። በዚህ ምክንያት ጤናን መርጠናል።
ሀገሪቱ ካለባት በርካታ ችግር አንጻር ሌሎችም ባለሀብቶች ተመሳሳይ ተግባራትን እንዲያከናውኑም ጥሪ ቀርቧል።